ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተ እንዴት ናችሁ? حبايبي ነው ትኩስ እንጀራ ላብላችሁ። ዛሬ ደግሞ እንጀራ እየጋገርኩ ነው። ይኸውላችሁ እንግዲህ የኢትዮጵያ ትኩስ እንጀራ ሳይናፍቃችሁ አይቀርም። ኑ ቶሎ ብሉ እላችኋለሁ حبايبي። እንግዲህ አሁን ሰዓቱ በጣም ጠሯል፣ ግን እየጋገርኩ ነው ያው ወዲያ ወዲህ ስዟዟር ምጣድ በነገራችን ላይ ጠዋት ነው ደስ የሚለው ሱቢ ላይ ማለት ነው። እና እንዴት ናችሁ حبايبي? ሰላም ናችሁ ወይ? ይኸውላችሁ እንጀራ በጣም ቆንጆ እንጀራ ነው። በፊት አሁን እኔ ማለት ነው ብዙ ጊዜ ጃምዮ ምናምን እንደዚህ ነበር የምጠቀመው። አሁን ደግሞ ነጭ ሲሆንብኝ ሁልጊዜ ሁልጊዜ ብዙም አልወደድኩም እና አሁን ጤፍና የኛ ሀገር ጅጉርቴ ነው ያስፈጨሁት። ግን ማሻአላ አያችሁት በጣም ምርጥ ነው። ያው በቪዲዮ እንግዲህ ብዙ ጊዜ በአካል እንደምናየው ስላላደለ እንጂ አያችሁት በጣም የሚያምር እንጀራ ነው። ብዙ እንጀራ ነው የጋገርኩት ማሻአላ። ያው ከሞሰቡ ቢቀመጥ አይከፋም እላችኋለሁ። ሰው ቢመጣም ያው አናፍርም። ብዙ እንጀራ በርከት ያለ እንጀራ ሲሆን ደስ ይላል እላችኋለሁ። እና እንዴት ናችሁ حبايبي? እንግዲህ ይህን እኔ ያዘጋጀሁት ጤፍ 185 ብር በነበረበት እንደዚሁ ደግሞ ማሽላ 100 ይሄ የኛ ሀገር ጅጉርት የምላችሁ ማለት ነው 120 ብር ነው። አዎ 120 ብር 130 ሲሸጥ ሳለ ነበር ያዘጋጀሁት። እንግዲህ ያኔ ብዙም አራቀም። ይሄ ጠፍቶበታል፣ ደርቋል። ይቹት ይሄ የመጨረሻ እንጀራ ስለሆነ ደረቅ ብሏል። ምጣዱን እያጠፋው ስለሆነ ማለት ነው። አያችሁ አሁን እንግዲህ ጨረስኩኝ። ምጣዴ ግን እንደዚህ ያው የለውም ስማት እንኳን የለውም፣ ግን ቢሆንም ለማንኛውም ማሰሻ ነስነስ አድርገው ሲያስቀምጡት ሙቀቱ ጋር ምናምን ምጣዱ አሪፍ ይሆናል ነገ ወዲያው ማለት ነው። ያው በ3 ቀን ነው የሚጋገረው። ቢሆንም ግን አዲስ መጉዶ ገዝቼ ነው ይኸውላችሁ። በነገራችን ላይ በዚሁ አጋጣሚ መጉዶ በጣም ያኔ ውድ ነው። 120 ብር ነው አሁን ይሄ የተገዛው መጉዶ ማለት ነው። እና መድፋት ምናምን እንግዲህ እኛ ጋር ስለማይሰራ እናቶቻችን ግን እየደፉ ምናምን ነበር የሚጠቀሙት። እና حبايبي እንደዛ ማሽላ 120 ብር ምናምን ሳለ ነበር ያዘጋጀሁት። በጣም አሪፍ ነው። በነገራችን ላይ ጃምዮ ምናምን ያው መልኩ ቢያምርም እንደገና ደግሞ እህሉ ጥራት አለው። ለማዘገጃጀት ሲሾከሾክ ምናምን ምናምን ወጪ የለውም። ለወጩ ንብስ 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 ለወጩ ምናምን ነው እንጂ ጅጉርቴ በጣም ነው ጤፍ የሚቀበለው። ያኔ ለምሳሌ አሁን 20 ጣሳ ጅጉርቴ 10 ጣሳ እህል ምናምን ቢያረጉ 10 ጣሳ ጤፍ ቢያረጉበትም በጣም ነው ደስ የሚለው። እንጀራው በጣም ያምራል። ጤፍ አይፈጅም ማለት ነው። ይሄኛው ግን ጃምዮ ላይን ምናምን እንደገና ደግሞ እህሉ በሚዘጋጅበት ሰዓት ወጪ አያወጣም እንጂ ያን ያህል ጤፍ ይፈጃል። እና አሁን ግን ማሻአላ መኸሩ ጋር ነው መሰለኝ እየቀነሰ ነው እህሉ። እንደውም 40 ብር ምናምን ገብቷል ሲባል ነበረ። ያውም እንግዲህ ያሉ ወሬ ነው ብቻ ግን እንደቀነሰ ነው። አሁን ቀንሷል። ማሻአላ አልሐምዱሊላህ። ጤፍ እንኳን ሳምንት ዕለት ከ80 ነው። ያው ጤፍ ስላልተወቃ ማለት ነው። ጤፍ ገና ስላልተወቃ ነው እንጂ አልሐምዱሊላህ ይቀንሳል። ይህን ጊዜ አሁን ቤተሰብ አንዳንድ ቤተሰብ በእርሻ የሚተዳደር አለ። እርሻ ያላቸው እህልና ጤፍ የማይሸምቱ ቀለብ የማይሸምቱ ማለት ነው። አንዳንዶቹ ደግሞ ገበሬም ሆነው ያኔ በገጠርም ቢኖሩ ግን የእርሻ መሬት እንደዚህ የሌላቸው ከሆነ ይህን ጊዜ ብትገዛ አሪፍ ነው። ገዝታችሁ ምናምን ብታሰጧቸው አሪፍ ነው እላችኋለሁ። ከበኋላው ግዢ አሁን ይሻላቸዋል። በነገራችን ላይ ግን አይዟችሁ ያኔ እህል ይሄን ያህል ጤፍ ይሄን ያህል ሲባል ስጋት ምናምን አንዳንዶቹ የኢትዮጵያ እንደዚህ እንደው አልሐምዱሊላህ እንኳን እናንተ ከሱ ትንሽ አንቧትራችሁ ሰርታችሁ የምትመጡት ትንሽ እርሾ የምትይዙት አይደለም ቀርቶ ወላሂ እሾህ እየሸጡ ሜዲያ ላይ ወርደው እሾህ ቆርጠው ሸጠው በዛው የሆነ የሆነ ነገር ገዝተው እንኳን የሚተዳደሩት እየኖሩ ነው። አልሐምዱሊላህ ይኖራል። እና ኑሮ ውድነቱ ብሩን በትንሽ ነገር ይገኛል፣ በትንሽ ነገር ይጠፋል። ያኔ ሰው ለምዶታል። አልሐምዱሊላህ ይለመዳል። ደግሞ በቃ ያለ ያመጣው ነገር ስለሆነ ይለመዳል እንደምንም ነገር።
ማንኛውም ነገር ሲኖር ይለመዳል። ግን እናንተ በሩቅ ሆናችሁ በዛ ላይ ደግሞ ከወጣችሁ በፊት ከሆነ ይሄ እንዲህ አይነት እቃ ይህን ያህል ብር ሲባል በጣም ትፈሩታላችሁ። እና ይዟችሁ ዋናው ጤና ነው። ምን ቢኖራችሁ ምን ቢሞላ ጤና ከሌለ አግድማችሁ እያየችሁ ሌላ ነው የሚበላው። ጤናና ቤተሰብን አላህ ሱብሃነሁ ወተዓላ በአፊያቸው አኖሯቸው። እናንተ መታችሁ ስታገኟቸው ነው ደስ የሚለው። ሱብሃነላህ በጣም ስቃይ እሳት ነው። ቤተሰብን ከሱ ሆኖ ከይህ ሀገር እነሱን ማጣት ሲመጡ አለማግኘት ይሄ ነው። አላህ ሱብሃነሁ ወተዓላ በሙሉ ስትመጡ በሙሉ ማግኘታችሁ ነው ዋናው ነገር እንጂ ሂጄ ምን ልበላ ምናምን እርዚቅ ባላህ እጅ ነው። አላህ ሱብሃነሁ ወተዓላ እኮ እስከምንሞት ድረስ የምንበላውን እርዚቅ ያን ሳንጨርስ አላህ የጻፈልን ሳንጨርስ እኮ አንሞትም። እና ብዙ ጊዜ እኔ እሰማለሁ እንዲሁ ጤፍ ይሄን ያህል ምናምን ደግሞ ገበያ ላይ እርግጥ ኑሮ ውድ ነው ገበያ ላይ ግን ከቤት ማሻአላ አልሐምዱሊላህ እንጀራ ከማንም ቤት ሂዱ በቃ እንጀራ እንደዚህ እንዲሁ አልሐምዱሊላህ ቤት ላይ በረካ ነው እና ቤት ውስጥ ያኔ ችግር የለም። ገበያው ላይ ነው ችግር የሚወራው። ጤፍ ይዛችሁ ምናምን ብቅ ስትሉ ጤፍ ነው ከወገባችሁ ነው ነጋዴ የሚያወርደው። ግን አልሐምዱሊላህ ከቤት ተፈጭቶ እንጀራው ተጋግሮ የሚበላ የለም እና አላህ ሱብሃነሁ ወተዓላ እንትን ጤና ይስጣችሁ ይስጠን እንጂ ሀቂቀተን በሽታ በጣም ከባድ ነው። እንደው ወላሂ ሲሞከር ነው ደግሞ የበለጠ የሚታወቀው እና ቤተሰብ ደግሞ ሲኖሩ ነው። ማን አሁን አንዳንዶቹ ለእነሱ ቀለባ አዘጋጅቼ ለእኔ ሰርቼ እንዲሁ ምን ተምን ሀሳብ ምናምን መኖራቸው ራሱ በጣም ከልክ በላይ ያስደስታል። ኑረው አንጡ ቢሉ ይሻላል ታጥተው ከማዘን እላችኋለሁ ሀባይቢ። ያኔ ሁሉም ቤተሰብ ባይሆንም ስንት አለን የራሱ በተጨባጭ የማውቀው ስላለን ይህን ያልኳችሁ ማለት ነው። እና ሀባይቢ የሁላችሁ ምርጥ እንጀራ ጅጉርቴም ቢሆን ግዴታ ጀምዮ በውድ ለምሳሌ ፈርቁ እንግዲህ የ30 የ40 ብር ነው ለወጩ። እንደገና እንደኛ አይነቱ አሁን ሰው የሌለው ሰው ብቻችን ለምንሰራው ስራ ለሚበዛብን እንደዚህ ለመሾክሾክ ምናምን ለመዛ እንግዲህ አሁን ማሻአላ ወፍጮ ቤት ነው ሁሉ ነገር የሚዘጋጀው ቢሆንም ለስራው ቀለል ያለ ነው ስለሚባል እንጂ አዲ ጅጉርቴው ምናምን ራሱ ምርጥ እንጀራ ነው እላችኋለሁ። በዛ ቀለል ባለ ዋጋ ገዝቶ ቀለብን መዝገት ይቻላል እላችኋለሁ። ሀባይቢ አላህ ሱብሃነሁ ወተዓላ ለሀገራችሁ ያብቃችሁ። እኛም በሀገራችን የምንኖር ያድርገን። ሰላምና ጤና ነው ዋናው ነገር እንጂ አብሽሩ። ጤፍ 180 ጤፍ እህል 120 150 ሲባል የምደነግጡት ብዙዎች ስለሆናችሁ ነው። አዲ ምንም ችግር የለውም ተለምዷል። አልሐምዱሊላህ ረብል ዓለሚን። የሆነ አርሶ አደር ራሱ አንዲት ፍየል ይዞ ሂዶ በብዙ ሺ ነው የሚሸጠው። እንደዚሁም አትክልት የሚያደርግም ዶሮም የሚያረባ ምናምን በቃ መቼም ሰው ያለ ስራ አይኖርም። በሁሉም ዘርፍ እንደገራለት ሳይሰማራ የሚውል የለም ኢለ ጤና ያገደው ሰው ካልሆነ በስተቀር እና በገራልን እየተሰማራን የገራልንን መኖር ነው ኢንሻአላህ እላችኋለሁኝ። አብሽሩ፣ አበረታቱኝ። እንግዲህ ኢንሻአላህ ለትንሽ ጊዜ በቤት ውስጥ ነው አንዳንድ ነገር የማሳየው። ከዛም በኋላ እየወጣሁ ስራዬን እንቀጥላለሁ እላችኋለሁ። አሁን ያው የማልወጣበት አጋጣሚ ስላለ ነው እላችኋለሁ።